ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዲሁም ደግሞ ተመልካቾቼ ማለት ነው። እንግዲህ ያው ዛሬ እንደተለመደው አሪፍ ቪዲዮ ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። ይህ ቪዲዮ KineMaster video editor ነው ማለት ነው። ቪዲዮን edit የምናደርግበት KineMaster ነው። ይህ KineMaster እንግዲህ እንደምታውቁት ሁላችሁም KineMaster ላይ ቪዲዮ edit ስናደርግ ከላይ ምን አለ ማለት ነው፣ ሎጎ ይገባል ማለት ነው። ሎጎ እየገባብን አንዳንድ ቪዲዮ ምናምኖችን እየሸፈነብን ነው ማለት ነው። ስለዚህ አሁን እንዴት ያ ከላይ የሚገባው logo ውን የ KineMaster logo እንዴት ማጥፋት እንችላለን የሚለው ነው። ያለ ሎጎ እንዴት ቪዲዮአችን እንዴት እንሰራለን የሚለውን እናያለን ማለት ነው። አዲስ ለሆናችሁ subscribe እንዲሁም ደግሞ like በማድረግ ድጋፋችሁ እንድትሰጡኝ በአክብሮት እጠይቃለሁ ማለት ነው። ከዚህ የመቀጠል እንግዲህ ያው ወደ ቪዲዮ አሰራርና እንዴት download እንደምታደርጉ አሳያችኋለሁ ማለት ነው። ይህን KineMaster በጣም አሪፍና ምንም አይነት የሆነ ከሎጎ ሳይገባ ቪዲዮአችንን በአግባቡ መስራት እንችላለን ማለት ነው። የዚሁ የ2020 የተሰራ application ነው ማለት ነው። Download አድርጋችሁ ተጠቀሙበት። አሁን እንዴት download እንደምናደርግና ከየት እንደምናገኘው detail አሳያችኋለሁ ማለት ነው። ወደ ቪዲዮ like አድርጉልኝ ከወደዳችሁት ማለት ነው። እንዲሁም ደግሞ share በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን። እሺ፣ እንግዲህ አሁን ምን እንደምናደርገው እዚህ ጋር ያው Chrome አዘጋጅቻለሁ። ከ Chrome ላይ ነው download የምናደርገው ማለት ነው። እንግዲህ ያው እዚህ ጋር በስተቀኝ በኩል እንደምታዩት ሎጎ አለ ማለት ነው። ይህ ሎጎ ነው እንግዲህ ያለ ሎጎ የምናወርደው ማለት ነው። ይህንን እንዴት ነው የምናወርደው? እዚህ ጋር Chrome አለ። Chrome አዘጋጅቻለሁ ማለት ነው። እንደምታዩት ሞባይሌ ላይ ቀጥታ ወደ Chrome እገባለሁ ማለት ነው። እዚህ ጋር እንደምታዩት ማለት ነው። Chrome ን እከፍታታለሁ። ከዛ እዚህ ጋር ምን ብዬ እጽፋለሁ? techpoison.blogspot ብዬ እዚህ ጋር አስገባለሁ። blogspot.in ብዬ go እለዋለሁ ማለት ነው። እዛ እዚህ ጋር search point ትመጣለች። Search እናደርጋለን ማለት ነው። እዚህ ጋር አሁን የምናደርገው how to download KineMaster Pro ብለን ነው የምናስገባው ማለት ነው። Download KineMaster video editor or full version ም ማለት እንችላለን። Full version ብለን እናስገባለን። Search እናደርገዋለን ማለት ነው። ከታች ከዛ ይመጣል። እናንተ ጽሁፉን ስታስገቡት ከታች ይመጣላችኋል ማለት ነው። እዚህ ጋር ስንመጣ ወደ ታች እናደርገውና ወደ ታች ወደ ታች እናወርደዋለን። ከዛ እዚህ ጋር እናገኘዋለን ማለት ነው። Pro ነው እዚህ ጋር የምናወርደው ማለት ነው። እዚህ ጋር ይመጣል። Pro እናደርገዋለን። Okay ስንለው ወደ ታች ይወስደናል። ከታች download የሚል እንፈልግና download እንጫናለን ማለት ነው። ከዛ እንግዲህ አሁን download ማድረግ ይጀምራል። እዚህ ጋር የተለያዩ ad ዎች ይመጣሉ። Ad ምንድነው ሰው ይህንን እንጠብቀውና advert ኦች ምናምን ይመጣሉ። እነኚህ ad ዎች skip እናደርገዋለን። Skip ን click እናደርጋለን። ከዛ እዚህ ጋር download የሚል ይመጣልናል። Download press እናደርገዋለን። ፕረስ ካደረገን በኋላ እንግዲህ እዚህ ጋር ኢሜይላችን ይጠይቀናል። ምክንያቱም ያው download የሚያደርግበት ማለት ነው። ከዛ okay እንለዋለን፣ እንጀምራል ማለት ነው። ስለዚህ ጋር Pro application ኑ download ይጨርስልናል። ከዛ ከጨረሰልን በኋላ ቀጥታ open እናደርገውና install እናደርገዋለን KineMaster ኡን ማለት ነው። ከዛ እዚሁ ላይ ነው የሚያስመርጠን፣ እዚሁ ላይ ነው የምንጭነው ማለት ነው። ከዛ open እንለዋለን። Open already installed አድርጓል። Open ስንለው እዚህ ጋር allow ይላል። Allow እንጫናለን። ከዛ እንደ አዲስ ከፈተልን ማለት ነው። እዚህ ጋር እንደምታዩት allow አሁንም አለ allow። ከዛ እንደ አዲስ ከፈተልን ማለት ነው። ያለምንም logo KineMaster የሚለው ሎጎ ከዚህ በፊት ነበረበት፣ ያው አሁን የለውም ማለት ነው። እዚህ ጋር add እናደርጋለን። ከዛ empty project አዲስ ፕሮጀክት እናደርገውና click አድርገን ከዛ ያው አዲስ ፕሮጀክት ከፈተልን ማለት ነው። እዚህ ጋር አሁን እንደምታዩት ምንም አይነት ሎጎ አልገባበትም፣ ምንም አይነት ሎጎ የለውም ማለት ነው እዚህ ጋር። ስለዚህ አሁን የራሳችንን ሎጎ አድርገን መጠቀምና መስራት እንችላለን ማለት ነው። ስለዚህ ያው እንደ አዲስ ከፍተን አዲስ ፕሮጀክት ወይም አዲስ ቪዲዮ edit ማድረግ እንችላለን ማለት ነው።
ያው አዲሱን እንግዲህ ያው Pro ውን እንዴት ገብታችሁ download አድርጋችሁ እንዴት እንደምትጭኑ ባጭሩ ይህንን ይመስላል ማለት ነው። እንትኑን አድራሻውን ከስር description ላይ ያስቀምጥላችኋለሁ። እዛ ላይ በማየት ፕረስ በማድረግ ቀጥታ ሄዳችሁ download ማድረግ ትችላላችሁ ማለት ነው። እዛ ውስጥ በጣም የተለያዩ ብዙ አይነት application ኖችን ያለ ምንም አይነት pro፣ ያለ ምንም አይነት ሎጎ ማለት ነው download ማድረግ ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ቀጣይ በአዲስ ቪዲዮ እስከምንገናኝ ደህና ሁኑልኝ። ያው እንደተመቻችሁ ተስፋ አደርጋለሁ። Like እና subscribe በማድረግ ድጋፋችሁ እንድትሰጡኝ ጠይቃለሁ ማለት ነው። ቻው፣ ደህና ሁኑልኝ።